አሜሪካና ጃፓን በሚያደርጉት የጋራ የጦር ልምምድ የጃፓን ኃይሎች የሂማርስ ሮኬቶችን ወደ ሩሲያ ድንበር አቅራቢያ ማስወንጨፋቸውን ተከትሎ ሩሲያውያን ከባድ ተቃውሟቸውን ገልጠዋል። ሩሲያ በዩክሬን ጦርነት ያሻትን ያህል የኒውክለር ጦር መሳሪያ ጥቃት ብትፈጽምም ፈረንሳይ ምንም አይነት የኒውክለር ምላሽ እንደማትሰጥ አስታውቃለች። ብሪታንያ ደግሞ የጸረ አውሮፕላን ሚሳይሎቿን ለዩክሬን ለመላክ መሰናዳቷን ገልጣለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያ መንግስት በአራት የዩክሬን ግዛቶች ህዝበ ውሳኔ አካሂዶ ዶኔትስክን፣ ሉሃንስክን፣ ኬርሶንና ዛፖሪዚያን መጠቅለሉ የቅርብ ጊዜ የዓለም የመገናኛ ብዙሃን ትኩስ ርዕሰ ዜና ሆኖ ሰንብቷል። ይህንኑ የሩሲያን ህዝበ ውሳኔና የአራቱን የዩክሬን ግዛቶች ወደ ሩሲያ ማካተቱን በተመለከተ ታዲያ 193 አባል ሀገራት ያሉት የተባበሩት መንግስታት ድርጅት አስቸኳይ ጠቅላላ ጉባኤ ጠርቶ የሩሲያን ግብርና ውሳኔ ከአራት ሀገራት በስተቀር ማውገዙና ተቀባይነት የሌለው ህገወጥ ነው ሲል አውግዞታል። ይሁንና የአራት ሀገራት መንግስታት የቤላሩስ፣ የሰሜን ኮሪያ፣ የሶሪያና የኒካራጓ መሪዎች ሩሲያን በመደገፍ የተጠናከረ ድጋፋቸውን ለሩሲያ እንደሚሰጡ አረጋግጠዋል። እነዚያ ባለፈው የመስከረም ወር 30 2022 የአውሮፓውያኑ አቆጣጠር ሩሲያ ባካሄደችው ህዝበ ውሳኔ በከፍተኛ ድምፅ የአራቱ ግዛቶች ነዋሪዎች ከሩሲያ ጋር ለመቀላቀል ፍላጎታቸውን መግለጣቸውን የሩሲያው ፕሬዚደንት ቭላዲሚር ፑቲን መግለጣቸውና አራቱን ግዛቶችም ወደ ሩሲያ መጠቅለላቸው ይታወቃል። በሩሲያና በዩክሬን መካከል 233ኛ ቀኑን የያዘው ጦርነት እንኳንስ የነዳያኑን ሀገራት ቀርቶ የባለጠጋዎቹን ማጀት ማራቆቱ ነው የሚነገረው። ወዲህ ደግሞ ሰበሰብን ሲሉ የሚበተንባቸው ሀገራት ይታያሉ። በሩሲያ ላይ አንገቷን ይሰብረዋል በሚል በነዳጅ ሀብቷ ላይ ማዕቀብ የጣሉት ምዕራባውያኑ መንግስታት የራሳቸው አንገት እየተሰበረባቸው ራሳቸውን ለመሸከም ተስኖት መውደቁን እየመሰከረባቸው ታይተዋል። በአንጻሩ ደግሞ የሩሲያ ብልጣብልጥ መሪዎች የነዳጅ ሀብታቸውን ዝግት ቢያደርጉት የምዕራብና የምስራቅ አውሮፓ ዲታ መንግስታት ሐሞታቸው መፍሰሱን ራሳቸው ይገልጡት ይዘዋል። በዚህ ረገድ ደግሞ ጀርመንና ፈረንሳይን እንዲሁም ሌሎቹን ሀገራት ማየት ይበቃል። ሰሞኑን የአሜሪካና የሳውዲ አረቢያ ወዳጅነት ድንገቱን እንደ ማምሻ እንጨት ማለቁን ተከትሎ አሜሪካ ጉም ጉም በበዛበት የነዳጅ አቅርቦቷ ላይ ለባይደን አስተዳደር የጨረቃ ምችሉትን ነው የሆነባት። በሌላም ገጽታው ይሄው ጉዳይ የአሜሪካና የሳውዲ አረቢያን ገመና አደባባይ አውጥቶ አስጥቶታል። ምዕራባውያኑ አሁንም በሩሲያ ላይ የያዙት አቋም ወጥ ያለመሆኑና የመለያየት አዝማሚያም እንደሚታይበት ታዛቢዎቹ ይገልጣሉ። የፈረንሳይ መንግስት ዛሬ ባወጣው መግለጫው ሀገሪቱ ለዩክሬን ተጨማሪ የጦር መሳሪያና የጸረ አውሮፕላን ሚሳይሎች በቅርቡ ለመላክ መሰናዳቷን በፕሬዚደንቷ ኢማኑኤል ማክሮን አንደበት ገልጣለች። ማክሮን ዛሬ ማለዳ ላይ እንደገለጡት ፈረንሳይ በሩሲያ ላይ ቅንጣት የኒውክሌር ጥቃት ለመፈጸም እንደማትሻ አስምረውበታል። ማክሮን አሉ ከንፈራቸውን እያጣጣሙ፣ የሩሲያው ፕሬዚደንት ቭላዲሚር ፑቲን በዩክሬን ላይ የኒውክሌር ጥቃት ቢፈጽም እንኳን ፈረንሳይ ጋት ተራምዳ የኒውክሌር ጦር መሳሪያዋን አታነሳም ነው ያሉት። ማክሮን በማጠቃለያቸውም ሁሉም ወገኖች ለሰላማዊ ድርድር ቅድሚያ ሰጥተው ወደ ድርድር ጠረጴዛው መመለስ አለባቸውም ነው ያሉት። ግን ደግሞ አሉ ማክሮን የአመልካች ጣታቸውን ወደ ላይ ቀስረው፣ በዚህ ሰሞን ሩሲያ ከምድር፣ ከባህርና ከአየር የያዘችው ከባድ ጥቃት ለንጹሐን እልቂት ምክንያት ስለሚሆን ማመዛዘን ያስፈልጋል ሲሉ ነው ያጠቃለሉት። የወጋ ቢረሳ የተወጋ አይረሳ የሆኑት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ብልጭ ከምትለዋ የግንባር ፈገግታቸው ውጪ ዛሬም በዩክሬን ላይ የመዘዙት ባለ ሁለት ስለት አፍ ሰይፋቸው ወደ አፎቱ አልተመለሰም። የሩሲያው ፕሬዚደንት ቭላዲሚር ፑቲን ዛሬ ለሌላና ልዩ ምክክር አስታና መግባታቸው ተነግሯል። ፑቲን እዚያ ሲደርሱም በካዛክ መንግስት መሪው አልካን ስማይሎቭ አቀባበል ተደርጎላቸዋል። የሩሲያው ፕሬዚደንት በዚህ ጉዟቸው የሁለትዮሽና የሶስትዮሽ ውይይትም እንደሚያደርጉ ነው የተገለጠው። ፑቲን ከዚያም ውጪ ከቱርኩ ፕሬዚደንት ረሲፕ ጣይብ ኤርዶጋን ጋር ይገናኛሉ። ከኪርጊዚስታንና ከታጂኪስታን መሪዎች እንዲሁም ከኳታሩ ኤሚር ጋር ፊት ለፊት ተገናኝተው ጥልቅ ምክክር ያደርጋሉ ተብሎ ይጠበቃል። ፑቲን በካዛኪስታን ጉብኝት ሲያደርጉ ከባለፈው የ2019 ዘመን ግንቦት ወር ወዲህ ይሄ የመጀመሪያ መሆኑ ተገልጧል። በሩሲያ ላይ ቁጣቸውን የገለጡት ምዕራባውያኑ ዛሬም የቁጣ አይናቸው በፑቲን ላይ እንደተከፈተ ጥርሳቸውም እንደተነከሰ ይታያል። የብሪታንያ መንግስት ዛሬ ባወጣው መግለጫው እንግሊዝ የጸረ አውሮፕላን ሚሳይሎቿን ለዩክሬን ለመላክ መሰናዳቷን አስታውቋል። ብሪታንያ ከዚያም ውጪ ለዩክሬን የወታደራዊ ድጋፍና ለሰብአዊ ድጋፍ የሚውል የ10 ሚሊዮን ፓውንድ ለመስጠት መሰናዳቷንም ነው የሀገሪቱ መንግስት ያስታወቀው። ብሪታንያ ከዚህ ቀደም ለዩክሬን ለመጀመሪያ ጊዜ የአምራም ሮኬቶችን መስጠቷ ይታወሳል። ብሪታንያ የክሩይዝ ሚሳይሎችን በአየር ላይ መትተው ለማምከን የሚችሉ ረቂቅ ጥበብ የፈሰሰባቸው የጦር መሳሪያዎች እንዳሏትም ይነገራል። ዩክሬን በበኩሏ ዛሬ ባወጣችው መግለጫዋ ከ20 ደቂቃ ባልበለጠ ጊዜ አራት የሩሲያን አጥቂ ሄሊኮፕተሮች መታ መጣሏን አስታውቃለች። የዩክሬን ጦር ኃይል ባለስልጣናት በዛሬ ማለዳ ማብራሪያቸው የዛሬዋ ጀንበር እድል የከፈተች ናት ሲሉ የሰማዩን ሞቃት ኮከብ አሞካሽተዋታል ሲል የዴይሊ ሜይል ዘገባ በስፋት ገልጦታል። የዩክሬን ጦር ኃይል በዛሬ ማብራሪያው ሩሲያ በምድራችን ጦርነት አውጃ ከገባችበት የ2022 የካቲት 24 ሐሙስ ቀን ጀምሮ 240 የሚሆኑ አጥቂ ሄሊኮፕተሮቿን አውድመንባታል። አሁንም ድል ለዩክሬን፣ ሞት ለዘረኛ ወራሪዎች ነው ያለው። በሩሲያና ዩክሬን ጦርነት ሁነኛዋ ተዋናይ አሜሪካ አሁን አሁን ቃላቶቿ እየተቆጠቡ የመሆኑ ሚስጥር እየወጣ ይታይ ይዟል። ከአሜሪካ ዛሬ በወጣ መረጃ በዩክሬን ጉዳይ ከዩክሬን በፊት ከሩሲያ ጋር ለመደራደር እንደማትቀመጥ አስታውቃለች። ከአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት ማምሻ በተሰጠው ማብራሪያ አሜሪካ ከእንግዲህ በዩክሬን ጉዳይ ቀድማ ከሩሲያ ጋር ለመደራደር የወሳኝነት ሚና አትጫወትም ነው ያሉት። የሩሲያና የቻይናን ጉዳይ እንደ ሀገረ ሰማይ ከእንቅፋት ካልጸዱ በስተቀር ስትል ረፍት ያጣችው አሜሪካ አንድ ጊዜ ጠላትነቷ የታወቀው የሩሲያ ጉዳይ ከጉንጭ የገባ ኮሶ፣ የቻይናም ደግሞ ከአይን የገባ ሚጥሚጣ እንደሆነባት ዛሬ አስታውቃለች። የፕሬዚደንት ጆ ባይደን አስተዳደር አሁን የቻይናን መንግስት በዝምታ የታመቀ ኃይል እንደፈራውም ሊሸሽገው አልሆነለትም። እናም ይላል የአሜሪካ መንግስት፣ እናም የቻይና ሁሉም አከርካሪ ተሰብሮ እስከማይ አልተኛም አላርፍም ነው ያለው። የፕሬዚደንት ጆ ባይደን ብሔራዊ የጸጥታ አማካሪ ጃክ ሱሊቫን በዛሬ ረፋድ ማብራሪያቸው ደግሞ ከቀዝቃዛው ጦርነት በኋላ ያሉ መንፈራገጦች ወደ መጠናቀቅ ላይ ናቸው። ነገር ግን ቀጣይዋን ዓለም በምን መልኩ እንምራት የሚለውን ዋና ጉዳይ ለመወሰን ቀርቶ ለማማተር የቻይናን ሁኔታ አንድ መስመር ማስያዝ ያስፈልጋል ነው ያሉት። እንደ አሜሪካ ባለስልጣናት ሁሉንም በዝምታ የያዘችዋ ቻይና የድፍን ዓለምንም መምራት ስልጣን ለመቆጣጠር አሸምቃለች። ቻይና ቢናገሩ አፈኛ ዝም ቢሉ ሞኝ ከሚለው ተምሳሌት ወጥታ ዝም ቢሉ ስጋት ሆናለች። በእርግጥም ቻይና ለአሜሪካ የሚናከስ ውሻ አይጮህም የሆነችባት ይሏታል ታዛቢዎቹ። ያ የእስያ አህጉር አሁን ላይ ጠንቁም መዘዙም በርክቶበታል። ለዚህ ሁሉ ጉድና ጉዳይ ግን ዋናው አከፋፋይ አሜሪካ መሆኗን ገልጠው የሚያሳዩት በተቃርኖ የቆሙት አካላት በአሜሪካ ላይ የቁጣ በትራቸውን ለመሰንዘር ጊዜ እየጠበቁ መሆኑን ይገልጣሉ። አሜሪካ በመላው ዓለም በ80 ሀገራት 800 የጦር ማዘዣዎች እንዳሏት ይነገራል። እንደ አብነት እንኳን በዚያ የእስያ ቀጠና በጃፓን ከ24 ሺህ በላይ፣ በደቡብ ኮሪያም ከ28,500 በላይ ጦር እንዳስደፈጠች ይታወቃል። አሜሪካ በእስያ አህጉር የውሃ አካላት ላይ ቢሉ በየብስና በአየሩ የበላይነቱን ይዛ ለመዝለቅ የማታደርገው እንቅስቃሴ የለም ነው የሚባለው። ሰሞኑን ከጃፓን ጋር በጀመረችው ከባድ የጦር ልምምድ ከመጠን ያለፈ በአሜሪካ ጡንቻ የምትተማመነዋ ጃፓን በዚያ የሁለቱ ሀገራት የጦር ልምምድ ላይ የሂማርስ ሮኬቶችን ወደ ሩሲያ ድንበር አስጠግታ ማስወንጨፏን ተከትሎ ሩሲያ በንዴት የቀትር እባብ ነው የሆነችው ሲል የአሳሂ ሽምቡን ዘገባ ያሳያል። እኒያ በእንግሊዝኛ ምህጻረ ቃል ሲያጥሩ ሂማርስ፣ ሲተነተኑ ደግሞ High Mobility Rocket System የሚባሉት የጦር መሳሪያዎች በአሜሪካ ባለቤትነት ብቻ የሚታወቁ ናቸው። ይሁንና የልብ ልብ የተሰማት ጃፓን ዛሬ እኒያን ከምድር ተወንጭፈው በባህር ላይ የሚጓዙ የጦር መርከቦችን ለማደባየት የሚችሉ የሚሳይል ላውንቸሮች ጃፓን ወደ ሩሲያ ድንበር ማስወንጨፏ የጃፓን ግብር በሩሲያ ቤት ባለቤቱን ካልናቁ አጥሩን አይነቀንቁ በሚል የሩሲያውያኑ ቁጣ ገንፍሎ ጃፓንን ጨብጦ ለመጉረስ ማዘጋጀቱ ተነግሯል። የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫም በሩቅ ምስራቅ የውሃ ድንበራችን የተቃጣብን ጥቃት በዋዛ አይተን የምናልፈው አይሆንም ነው ያለው። ጃፓንና ሩሲያ ቀድሞውኑ በኩሪል ደሴቶች ጉዳይ ሳይጣጣሙ ሆድና ጀርባ ሆነው ዘመናትን መሻገራቸው ይታወቃል። ይህ በእንዲህ እንዳለ ዩክሬን ያንን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ይሉት ጥምረት የምትቀላቀል ከሆነ የሶስተኛው የዓለም ጦርነት ተጀመረ ማለት ያኔ ነው ሲሉ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ዛሬ አስጠንቅቀዋል። ፑቲን ዛሬ በሰጡት ማብራሪያ እንደ ወትሮ ግንባራቸውን አልከሰከሱትም፣ ፊታቸውን አልቋጠሩትም። ከዚያ ይልቅ ፑቲን ፍትት ባለ ገጽታቸው ተከስተው ምዕራባውያኑን ይቅርባችሁ ብንላቸውም አልተውንም፣ የጦር መሳሪያ ለዩክሬን ይሰፍራሉ፣ እናወድምባቸዋለን፣ ይሞክራሉ፣ ተመልሰው ይወድቃሉ ብለው ብለው ደግሞ ዩክሬንን በሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባልነት ለመቀላቀል አቀርቅረው እየሰሩ ነው። ያንን ያድርጉት፣ ዩክሬንን በአባልነት ይቀበሏትና ያን ቀን ውጤቱን ያዩታል። በቀጥታ የሶስተኛው የዓለም ጦርነት ነው ሲሉ ስቀዋል ፑቲን። ዛሬ ላይ ዓለም በሩሲያና ዩክሬን ጦርነት ተካፋይ አልሆነም ብሎ መናገር ይከብዳል። ሁሉም የዚሁ ጦርነት ዳፋው ተርፎታልና። ግን የዓለም ጦርነት ማለት ይዘቱና አይነቱ ምን ይሆን? በረሃብና በችግር የእሳት አለንጋ ከተለበለበችዋ ዓለም ላይ ጨርቅ መግፈፍ ወይስ ገና የቀረ መዓት? ዛሬም ጥያቄ ነገም መልስ ያገኛል ተብሎ ተስፋ የማይጣልበት ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስዊክን፣ ሚረርን፣ አኪፕረስን፣ ሲቢአይ ኒውስን፣ ማክስንና ዩፒአይን ተጠቅመናል።